አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሙሉ ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? ከእኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑ መልካም ምኞቴ ነው። ያው እንግዲህ የረመዳን እየደረሰ ነው። ኢንሻአላህ ለሁላችንም በሰላም እዛ ያደርሰን። ጾመን የምንጨርሰው አላህ ያድርገን። ኢንሻአላህ እንግዲህ ከአጅሩም ተካፋይ ያድርገን ማለት ነው። የመዳምንም ስራ የምንቋቋምበት የምንችልበት አቅም ይስጠን እንግዲህ ኢንሻአላህ። ከዛ በተረፈ ያው እኛም ሰላም ሆነን እንድንሰራ እንድንጾም አላህ ቤተሰቦቻችንንም ሰላም እናደርግልን። ያው በዱዓ እንበርታ ማለት ነው ኢንሻአላህ። አላህ ያጠንክረን። እንግዲህ እንደሚታወቀው ረመዳን ሲመጣ ያው እንግዲህ ትንሽ ቤት ነው ስራ ይበዛበት የሚተባለው ሆኖ ስራ በጣም ይበዛበታል እና በተለይ ዱባይ ላይ ኧረ ቢስሚላህ ያስብላል። የሳውዲ ማረኝ አያስባለኝ እውነት ለመናገር። እና እንግዲህ ገና ዛሬ ነው ሀ ብዬ የአሳምቡሳ ጥቅለላ የጀመርኩት። እስከ ዛሬ ጽዳት ነበረ። ተው እንጂ አንተ እስኪ በቃ እንደዚህ ጽዳት ነበረን እና ፎቁን ካህቱን ከነቡን ምንድን ነው የሚባለው ምንጣፍ ነሽ ምንድን ነሽ? ያው ታውቃላችሁ እንግዲህ የኩሽና እቃ ነሽ store ነሽ ምንም የቀረን የለም። ወገባችን ቅልብልብ እስከሚል ድረስ ስናጸዳ ሰነበትን። አልሐምዱሊላህ ጨረስን። እንግዲህ ዳግም እስከሚያቆሽሹ ድረስ ማለት ነው። አሁን ደግሞ ዳይ ወደ አሳምቡሳ ጥቅለላ ተብለናል ከዛሬ ጀምሮ። ያው ዛሬ በዋነኝነት በብዛት አይደለም ለዛሬ የተባልኩት ያው ለመሞከር ነው፣ ለጅረባ ለመሞከር እስኪ ታውቃላችሁ አሳምቡሳ በየአይነት አለና የአትክልት አለ፣ እንደገና የብቻ የድንች አለ፣ ምንድነው ደግሞ የስጋ አለ። ያው የተለያየ አሳምቡሳ ነው የሚጠቀለለው የሚሰራው እና የትኛው የተሻለ እንደሆነና የትኛው የሚጣፍጥ እንደሆነ ለማየት እና ለመሞከር ትንሽ ትንሽ ለሙከራ ስሪ ተብያለሁ። እንደኔ መጥባሕ ኩሽና የሚሰሩ ልጆች አላህ ትዕግስቱን ይስጠን። ወላሂ እንደው ሰርተን እኮ ቢበሉት እንዲያሻው ችግር የለም፣ ብንለፋም ብንደክምም ማለት ነው። ግን ያው ታውቃላችሁ ረመዳን ሲባል ዋና ዓላማው ረመዳን ምግብ በየአይነት መስሪያ ወይም ደግሞ በልተው የማያውቁትን ምግብ መብለያ ከርስ መሙያ አልነበረም። ግን ያው አብዛኛው ሰው ለምን እንደሆነ አላውቅም። በተለይ አረቦች እንደው ካየኋቸው አየኋቸው እና ረመዳን ሲመጣ እንደው ከስንት አንዳንድ አረቦች ካልሆኑ አብዛኛቸው በቃ ለሆድ እቃ ለመግዛት፣ ልብስ ለመግዛት፣ እንደገና ደግሞ በቃ ለሽርሽር ለመውጣት ከአንዷ ቤት አንዷ ቤት በመዛፈን ነው ጊዜያቸውን የሚጨርሱት እና ከስንት አንዳንድ ናቸው በመጾም፣ በሶላት፣ በኢባዳ፣ በዱዓ ብዙ ኸይር ነገሮችን በመስራት ረመዳንን የሚያሳልፉት ማለት ነው። እና እንግዲህ ልፋቱም ድካሙ የወይዘሪት ከዳማ ነው። እሷም ቸገራት ሲሰራላት በልታ ጠጥታ ፎ ብላ ትወጣለች ማለት ነው። ሁሉ ነገር ተጽዕኖ ያለው እኛ ነው። እንግዲህ ኢንሻአላህ ከጾሙ ጋር ደግሞ እንግዲህ ማንም ሊሰለቸን ይችላል። ያንን ደግሞ እሱ ረቢል ዓለሚን ብርታቱን ይስጠን፣ ጾማችንንም ይቀበለን ይቀበለን። እንግዲህ እንበረታለን ማለት ነው። ምክንያቱም አልሐምዱሊላህ ማለት የዛሬ ዓመት በህይወት ከኛ ጋር አብረው የነበሩ፣ አብረው የጾሙ፣ አብረው ኢድን ከኛ ጋር የሰገዱ አላህ ሳይልላቸው እና ሳይፈቅድላቸው ቀርቶ ዘንድሮ ከኛ ጋር የሉም፣ በህይወት የሉም። የሞተም ሞቷል። እንደገና ደግሞ በተለያየ ህመም በተለያየ ስቃይ ላይ ያሉ ብዙ አሉና እኛ ደግሞ አላህ ረድቶን እና አግዞን ዛሬ መድረሳችን እና ለረመዳን ጾም ዝግጁ መሆናችን ማሰባችን ራሱ ትልቅ ነገር ነው። አልሐምዱሊላህ። አላህ ደግሞ የዘንድሮን በሰላም ጾመን ጨርሰን ወደፊትም ደግሞ ደህና ሆነን የምንደግመው አላህ ያደርገን። እንግዲህ ያው በመሰረቱ በሰው ሀገር ምንም ይሁን ምንም ደስ አይልም። ምክንያቱም ያው ስታውቁት እናንተ እዚህ ጋር focus የምታደርጉት ስራ ላይ ብቻ ነው። ከስራ ውጭ ምንም አይነት ህይወት የለም። ጠዋትም ከእንቅልፋችን ተነስተን እዛው ነን፣ ሲመሽም እዛው ነን፣ ሁልጊዜ እዛው ነን። በቃ ያው እንግዲህ የኗሪ አኗኗሪ ነው የሀገሬ ሰው፣ የኗሪ አኗኗሪ ማለት ነው። ቢሆንም ደግሞ ያው ነገን በማሰብ የተሻለ ህይወት የተሻለ ነገር ለማግኘት ነው እንግዲህ ሁላችንንም ሀገራችንንም ቤተሰቦቻችንንም እርግፍ እያደረግን የመጣ ነው። እና አላህ ያለው እስከሚሆን እስከሚያልፍልን የምንፈልገውን አይነት ህይወት እስከምንኖር የምንፈልገውን አይነት እንትን እስከምናገኝ ድረስ ሁሉንም ነገር መቻል እና ያው መፈላለግ ግድ ነው ማለት ነው። እንግዲህ አላህ ይርዳን። በሰላም እንደወጣን በሰላም ለሀገር ምድራችን ያብቃን ማለት ነው። ምክንያቱም በዚህ ሰዓት እንደምናውቀው ብዙ እያረገዙ በትንሹም በትልቁም ድንገተኛም ታመው ብዙ መጥፎ ለመስማትም ለማየትም የሚሰቀጥጡ ነገሮችን እየሰማን ነው። እና ብር መያዝ አለመያዝ ሳይሆን እንደው በሰላም እንደወጣን በሰላም ሙሉ እግራችን ሙሉ አካላችንን ሙሉ ጤናችንን ይዘራ ሰው በሰላም ወደ ቤተሰብ ወደ ሀገር መመለስ አንድ ትልቅ ነገር ነው። እና አላህ ይርዳን። እንግዲህ የወጣንበትን አላማችንን እቅዳችንን ያሳካልን። ማንም ሰው ወዶና ፈቅዶ ወይም ደግሞ በቃ በሀገር ላይ ከቤተሰብ ጋር በትዳር ላይ ከልጅ ጋር መኖርን ሳይፈልግ ቀርቶ ስደትን ምርጫው አድርጎ አይመጣም። ያው እንግዲህ ግድ የተሻለ ነገር ለማግኘት ሲባል ነው። ሀገርም ላይ ይኖራል ይኖር የለም። ነገር ግን ሀገር እንግዲህ እንደምናውቀው ለመኖር ብዙ ነገር ያስፈልጋል። ያንን ነገር ደግሞ ለማግኘት ሀገራችን ላይ ያለው ሁኔታ ከሰላሙም አንፃር ከኑሮ ውድነቱም አንፃር ያን ያክል አጥጋቢ ወይም በቂ አይደለም። እና በሰዓት ሁላችንም እንደ መፍትሄ ያገኘነው ወይም እንደ መፍትሄ ያደረግነው ስደትን ነው ማለት ነው። እና እንግዲህ ቢሆንም ኢንሻአላህ የሰው ልጅ ደግሞ ጤነኛ ሆኖ ሙሉ አካል ይዞ ሰላም ሆኖ ሰርቶ ከተለወጠና ካገኘ ይሄ ራሱ ትልቅ ነገር ነው ማለት ነው። ምክንያቱም ምንም ስሩ ምንም ዞሮ ዞሮ ያው ብር ለማግኘት ነው እዚህ ጋር እኛም አረብ ቤት የምንሰራው። በማንኛውም የስራ መስክ ላይ የተሰማራ ነው ትልቅ ይሁን ትንሽ የመንግስትም ይሁን የግል እንግዲህ ዋናው ነገር ብር መገኘቱ ነው ማለት ነው። እና ኢንሻአላህ እንግዲህ ኸይሩን ነገር ይምረጥልን፣ ሰላም አላህ ያድርገን እና መዳሙንም አላህ ያራራልን ማለት ነው። እንግዲህ አብረን እስከኖርን ድረስ ምክንያቱም እዚህ ጋር ክፉዎች አሉ፣ ደጎች አሉ። ሲያማችሁ እንኳ ህመማችሁ ምንም የማይመስላቸው ልጆች አሉ። እንደገና ደግሞ በቃ እንደ ሰው የሚያስቡ በቃ እንደ ቤተሰብ አድርገው የሚያዩ ክፉ የማይመኙ በቃ ሁኔታዎቹን ከፊታችሁና ከስሜታችሁ የሚረዱ ጥሩ አረቦች አሉና እንግዲህ ከኸይረኞቹ ያደርገን ማለት ነው። እና ኢንሻአላህ አብሽሩ። እንግዲህ የኔ እንትን ማነው የረመዳን አሳምቡሳ ጠቅልሎ የሚጨረሰ ሊኖር ይችላል። እንደገና ደግሞ እንደኔ ገና ሀ ብሎ የጀመረም ሊኖር ይችላል። እና አብሽሪ እንግዲህ አላህ ይርዳን ማለት ነው። ዞሮ ዞሮ በኋላ የኛው ስራ ነው። ማንም መጥቶ ሊሰራልን ሊያግዘን ስለማይችል ያው ነገሮች ከተሞሉልን በኋላ ጠቅልዬ ጠብሼ እያልን ከመሯሯጥ ቢያንስ ቀድሞ እንኳ ተዘጋጅቶ የሚቀመጠውን ነገር እንደዚህ እያዘጋጀን በየፍሪጁ በየተላጃው ብናስቀምጥ በኋላ ያው አንደኛ ከመሯሯጥ እንድናለን፣ ሁለተኛ ደግሞ ስራ ይቀንስልናል ማለት ነው። እና ኢንሻአላህ አብሽሩልኝ። እንግዲህ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ያው ዩቲዩብ እንግዲህ ከመዳም ስራ ጋር ለመስራት ምንም አይመችም በነገራችን ላይ በተለይ አሁን ያለበት ደግሞ ዋይፋይ በጣም ችግር ነው። እና ምክንያቱም የዚህ የዱባይ ቤት ታውቁታላችሁ እና ብዙ ጊዜ እንትኑ ኩሽናውና የልብስ ማጠቢያ ምናምን ያለው በውጭ ላይ ነው፣ ሰርቪስ ነው። እና በውጭ ላይ ደግሞ ምንም አይነት ዋይፋይ የለም። ክላሴም ስገባ እንደዛው ምንም አይነት ዋይፋይ የለም። ትንሽ ክላሴ ይሻላል ያው በቂ ባይሆንም ማለት ነው።
እዛ ነው እንግዲህ አንዳንዴ እንደዚህ ባለች ሰዓት ብቅ እላለሁኝ። ከዛ በተረፈ ደህና ሁኑልኝ። በዱዓ እንረሳሳ፣ በርቱ። Like፣ share፣ subscribe ማድረጋችሁን አትርሱ እላለሁኝ። ሰላም አለይኩም።